ቤቱ ለእኛ መከፈቱ በጣም አሪፍ ነው። ከዚህ በፊት በ high school ተማሪዎች እስከ 8 ነው እንጂ ከዛ በላይ ላሉት አልነበረም አዳሪ ትምህርት ቤት። ከዛኛው አዳሪ ትምህርት ቤት ስንወጣ በጣም መንገዱ ምኑን አዲስ አበባውን ለመልመድ እንቸገር ነበር። አሁን ላይ ግን ይሄ አዳሪ ትምህርት ቤት በመሰራቱ ለእኛ በጣም አሪፍ እረፍት ነው ብዬ አስባለሁ ማለት ነው።
በጣም ከልክ በላይ እግዚአብሔር የተመሰገነ ይሁን። በጣም የሚገርም ነው። እኔ ቅርብ ጊዜ አይነ ስውር በሆነም እንደዚህ አይነት ለእኛ ታስቦበት እንደዚህ አይነት ትምህርት ቤት መመስረቱ በጣም ደስ ብሎኝ ነው የዋለው። በቃ ልዩ ቀን ነው ዛሬ። እኔ ምን ብዬ ልግለጽክ? በጣም ደስ የሚል ቀን ነውና ዛሬ በጣም ለዚህ ትምህርት ቤት ለመስራት የጣሩት ሁሉ እግዚአብሔር ከጎናቸው ይከተልላቸው።
በጣም ትልቅ እድል ይዞ መጥቷል ብዬ ነው የማስበው። ምክንያቱም እንደኛ ሴቶች ያ እንቅፋት ሳያጋጥማቸው ትልቅ ቦታ ላይ ደርሰው ማድረግ ያለባቸው ሁሉ ነገር በጊዜ ይሆናል እንደሚባለው ማለት ልክ እንደዛ ይሆናሉ ብዬ ነው የማስበው። ምክንያቱም አሁን ከሰባተኛ ክፍል boarding ጨርሰን ስንወጣ እኛ ስምንተኛ ክፍል ላይ ቤተሰብ ነበር ጋር የምንማር የነበረው። ከዛ ዘጠነኛ ክፍል ደግሞ ተከራይተን ነው። ያ ክራይ ደግሞ አሁን ከወንዶች ጋርም ልንከራይ እንችላለን። የዛኔ ደግሞ አጓጉል የሆነ ነገር ሊደረግ ይችላል። ያኔ ያልተፈለገ ነገር ይመጣና ከአላማ መደናቀፍ አለ ምናምንና ከሱ እንጠበቃለን ብዬ በሙሉ ተስፋ ገልጻለሁኝ። እኔ
ስታንዳርዱም ከሌሎቹ የተሻለ ነው። የመመገቢያ ቤቱ ሁሉም ነገር ልዩ ነው። ይሄኛው እንደገና በቃ ከሁሉም ትምህርት ቤቶች ከፍ ያለ ነው። በጣም እንደተነገረንም ደግሞ እንደሰማነው በአፍሪካ እንደዚህ አይነት ትምህርት ቤት maybe ላይኖር ይችላል ተብሎ ተነግሮናል እና እዚህ በመማሬ ወይም በመመረጤ በጣም ደስተኛ ነኝ።
ለአካል ጉዳተኞች አጠቃላይ የተስተካከለ ያልነበረበት ጊዜ ነውና አሁን እየተሻሻለ መምጣቱን የሚያሳይበት ምልክት ነው። ይሄ የመጀመሪያ እንደዚህ አይነት ትምህርት ቤት ማየቴ በጣም ደስ ብሎኛል። ለአካል ጉዳተኞችን ማዕከል ያደረገ ከሌሎች ጋር እኩል እንድንማርና እኩል እንድንስተካከል የሚያደርግ ነው።
አይነ ስውራን ነገሮች ቢመቻቹላቸው፣ ማቴሪያሉ ምኑም ቢሟላላቸው በጣም እንጃ በርትተው ከሚማሩ ማህበረሰቦች ውስጥ አንዱ ናቸው ብዬ እኔ በሙሉ እምነቴ እገልጻለሁ። ለአይነ ስውር በቃ ትምህርትና ትምህርት ነው ዋናው ማለት እና ተምሮ ትልቅ ቦታ ላይ ለመድረስ ይሄ እንደዚህ አይነት ነገሮች ትልቅ ቦታን ይይዛሉ። እውነት እኔ በጣም ደስ ብሎኛል።